ነው። አምላኬ ሆይ መከታውና አሰግድን አጣላልኝ፣ ሀብቴንና ባዬን አጣላልኝ፣ ምሬና ፋንታውንን አጣላልኝ፣ ዘመነና ዝናቡን፣ ዘመነና ማስረሻን አጣላልኝ፣ አናክስልኝ። እኛም አልቻልናቸውም እያሉ ነው። ባህር ኃይል ላክን አልቻልንም። ኮማንዶ ላክን አልቻልንም። በድሮን ሄድን አልቻልንም። Special ኮማንዶ ብለን ላክን አልቻልንም። Republican Guard ላክን አልቻልንም። አምላክ ሆይ፣ አምላክ ሆይ እባክህን ምሬና ፋንታውንን አናጭልን፣ መከታውንና አሰግድን እባክህን ፈሪውላ። ይሄን ነው ውሃ የቸለስንበት ማለት ነው። እንደገና በቪዲዮ ደግሞ ቅድም ልኬልሃለሁ፣ እባክህን ጌታዬ አምጣልኝ። እስክንድር ምናልባት ይህን ሰምተው ሊሆን ይችላል። እስክንድር ለታከለ ኡማ ሲናገር እኔ ኦሮሞ ነኝ ሲል እንሰማ እስቲ። ሲቀጥል እና ምንድን ነው የሚለው እስክንድር? እኛ ራሳችን ኦሮሞ ነን፣ ለታከለ ኡማ ንገሩት፣ አያሳደኝ፣ አይምታኝ፣ አይንካኝ፣ ሁላችንም ኦሮሞ ነን ነው የሚለው ማለት ነው። እና ኦሮሞ ታዲያ በፋኖ ትግል ውስጥ ሀሳብ ቢሰጥ ቢተች ምናምን ነው እንጂ እንዴት ነው ኦሮሞ ነኝ ብሎ ሰው የፋኖ መሪ የሚሆነው? መከታው መከታው እየሰማ ነው አይደለ? እየሰማ ነው። ምክንያቱም አንድ የመከታው መብረቁ ነው ምናምን የሚባል ወንድም አለው እዚህ ቲክቶክ ላይ የሚጮህ፣ ያጎቱ ልጅ ነው ያክስቱ ልጅ ነው አሉ። እና እሱ ጎንደር የተወለደ ባህር ዳር ያደገ ኤርትራዊ ነው አሉ። እና መብረቁ የመከታው ያጎት ወይ ያክስት ልጅ ከሆነ መከታው ማሞ አሳዳጊው ናቸው ወይስ ምንድን ነው? የኤርትራ ነገር በዛብኝ ብዬ ነው። ገና ብዙ ነገር ይወጣል። እስቲ የመከታውንም ዘር የዘር ሀረግ የምታውቁ ካላችሁ ሁላችሁም እንድትነግሩኝ ይፈልጋለሁ። ይህችን ነገር ስለሰማው ማለት ነው። ገና እስክንድርን እና አናንያ ሶሪ ናቸው የተቀበሉት እና ሆላንድ የሄደ ጊዜ ሲሸለም እንግዲህ ሲገነባ ማለት ነው። የእስክንድር ስሙ ሲገነባ በዚህ በአሜሪካ፣ በአውሮፓ በምናምን ሲገነባ ኦሮሞዎቹም አብረው ነው የገነቡት። ትግሬዎቹ በማሰር፣ ወያኔዎቹ እስክንድርን በማሰር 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 ገነቡት ማለት ነው። ኦሮሞዎቹ ደግሞ ሲመጣ ሸለሙት ማለት ነው። እና እስክንድር የኢትዮጵያን ባንዲራ ለብሶ ኦሮምኛ በጣም ይችላል። እና እስቲ አብረን አብረን ትንሽ እንጨፍር አይነት ሁኔታ እስኪ የተገነባ እኔ አያገባኝም፣ ግን ፋይሎችን ሳወጣ ስላገኘሁት ነው እና ሰዎች እንትን ሲሉኝ ነው ያገኘሁት ማለት ነው። ስለዚህ ይሄ የተጀመረ የኦሮሞ አክቲቪስቶች ዱላ ወደ ትግሬዎቹ ደግሞ የትግሬ ነፃ አውጪዎቹ ጋር ሲሄድ በትግራይ አሁን ህወሀት ለሁለት እየተጠዛጠዘ ነው፣ ለሁለት እየተባላ ነው። እነ ደብረ ጽዮን በ83 ዓመታቸውም ስልጣን አልለቅም ብለዋል። ቤተሰቡ አልለቅም ብለዋል። እነ ሞንጆሪኖ አልለቅም ብለዋል። የመሰረት ነው የፈጠርነው ነው ድርጅቱ እና አዲስ ሰው መጥቶ አይመራውም፣ መጦሪያችን ነው። ህወሀት ማለት ትግራይ ነው፣ ትግራይ ማለት ህወሀት ነው። ባንዲራችን እኮ የትግሬ ባንዲራ ነው። ትግሬዎች ባንዲራችን ብለው እንዲይዙት አድርገናል። እኛ መቃብር ስንሞት ብቻ ነው እንጂ ብለው በጣም ትልቅ ችግር ነው ያለው። በትግራይ ማጅራት መቺው ከቀኑ 12 ሰዓት ላይ ነው አሉ ማጅራት የሚመጣው። በትግራይ ሴቶች የሚደፈሩት ገና ሳይመሽ ነው አሉ። በትግራይ አፈናው በጣም የሚገርም ነው አሉ። አስገድዶ መድፈሩ የሚገርም ነው አሉ። በትግራይ አሁን ሰልፍ ወጥቷል። በቀደም እንኳን ሰልፍ ወጥቷል። ነገር ግን የትግራይ አክቲቪስቶች በአጠቃላይ በተለይ ወለይ ስታሊን ገብረስላሴ በቃ ዋይ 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 ፋኖ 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 እስክንድር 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 መግለጫም ሲያወጡ ቀጥታ የሚልኩለት ለወለይ ነው፣ ለስታሊን ገብረስላሴ ነው የሚልኩት። የራሷ አሮባት ምንድን ነው እዚህ የሚንቀዋልለው እላለሁ እኔ። ምንድን ነው የሚንቀዋልለው? ትግሬነት አለው ወይ እስክንድር? ምንድን ነው ችግሩ? ደግሞ እኔን ይሰድበኛል፣ እንደምታዩት ይሰድበኛል። በእውነት በጣም በሚገርም ሁኔታ እንዴት አማራ እንዴት ዘመድኩንን ይሰማዋል? በቃ እስክንድርን ያልተቀበለ፣ እስክንድርን ያላከበረ አማራ ከትግሬ ጋር እንዴት አንድ ሆኖ እንትን ይቀጥላል? ስለዚህ ትክክል አይደለም እያለ በጣም ነው እንግዲህ የሚሰድበኝ ማለት ነው ወንድማችን ስታሊን። ያው thumbnail ኡ በሙሉ፣ ዩቲዩቡ በሙሉ ፋኖ፣ የአማራ ፋኖ ህዝባዊ ድርጅት መሪውን መረጠ ይላል። አፋህድ ነው የሚለው ደግሞ እንትኑ ህብረ ቃሉ አፋህድ ተመርቀ እስክንድርን ቁጭ አድርጎ ምን ይላል እና ምንድን ነው ብዬ ስል ብዙ ሰዎች ያው እስክንድር በአባቱ በኩል የተንቤን ሰው ነው የሚል ነገር ሰማሁ። በእናቱ በኩል ደግሞ ወለጋ የተወለዱ ጉራጌና ከአንድ ወገን ደግሞ ጎጃም የጎጃምም ሰው ናቸው የሚል ሰማሁ። ይህንን ያስኩና okay፣ ለዚህ ነው ወይ እነ ስታሊን እንደዚህ የሚጮሁት ስል ኦሮሞዎቹም ትንሽ ኦሮሞነት አለኝ ብለው ይሆናል። ትግሬዎቹም እንደዚህ ለእስክንድር የጮሁት ለምንድን ነው ብዬ በጣም በእውነት በጣም ተመራመርኩ። እኔ መቼም አልመራመር፣ ተመራመርኩ። የሚስት አይቆጠርም አይደለ? በሚስት እርግጥ ነው ወንድማችን እስክንድር ትግሬ ናት። እህታችን ሰርካለም ባለቤቱ ያው የትግራይ ልጅ ናት፣ የትግራይ ተወላጅ ናት። የእስክንድር ገንዘብ ቤት ገንዘብ ያዡም ዶክተር አምሳሉም ያው ሚስቱ ተጋሩ ናት። Down down ኢትዮጵያ ብላ ሰልፍ የሚወጡ ተጋሩ ናት። አማራ ደግሞ ገንዘቡን ለዶክተር አምሳሉ ይሰጣል። ዶክተር አምሳሉ ለሚስቱ ይሰጣል። ሚስቱ ትቆጥራለች ለፋኖ down down ኢትዮጵያ። አማራ የዋህነት እኮ በእውነት በ1 ሚሊዮን ዶላር ነው የሚያስተምረው። አማራ የሚማረው በ1 ሚሊዮን ዶላር ነው፣ በ2 ሚሊዮን ዶላር። እና ዶክተር አምሳሉ ገንዘብ ሰብሳቢ ነው። ሀብታሙ አያሌው እንግዲህ ሀብታሙ አያሌው ጎጃም ይሁን ወሎ ይሁን እና ደግሞ የፊት ቅርጹን ዝም ብዬ ሳስበው ወይ ትግሬም ሊሆን ይችላል፣ አላቅም። ለምን እኔ በሰው እንትን መግባት አልችልም። ግን ሀብታሙም በራሱ ደግሞ ይህንን የአማራ ትግልን በፍጹም የሚያነውረው የማይቀበለው እንደሆነ ነው ሲናገር ስሰማው የነበረው ከዚህ በፊት። ስለዚህ ስለ አማራ ሲናገር ሁላችሁም ሰምታችሁታል። ከኤርሚያስ ጋር ሲናገር እኔ እዚህ የአማራ ብሔርተኝነት እሽሩሩ ማለት አልፈልግም፣ የአማራ ብሔርተኛ ልሆን አልችልም፣ እንደዛ ተብዬ አልተወለድኩም፣ እንደዛ ተብሎ ቤተሰቤም አላሳደገኝም ብሎ ይናገር የነበረ ሰው አሁን ከእስክንድር ጋር ሆኖ ኢትዮ 360ን የመጠምዘዣ፣ የአማራ ፋኖን ማፍረሻ መዶሻ አድርጎ ነው የተጠቀመው። ግን እግዚአብሔር ደግሞ የእጃቸውን ሰጥቷቸዋል። አሁን ኢትዮ 360ዎች የ comment section ኣቸውን ጥርቅም አድርገው ዘግተዋል። የሚንበጫበጩት ብቻቸውን ወጥተው ነው። ዛሬ comment ቢከፍቱም comment ኡ ሁላ የምትመለከቱት ነው። ያቺ ቁጢ ቁጢ ደግሞ እንጂሩ መጀመሪያም ለጋሱ ይሄው አማራው ነበረ። በኢትዮጵያዊነት ተከቦ የነበረው አማራው ነበር፣ እሱም ቀረ። አሁን ሁሉም ሰው ወደ ስራ ይሄዳል። በቃ አሁን ሁሉ ሰው ወደ ስራው ይሄዳል። እናንተ እኮ አሁን እናንተ አበባ ምናምን ባትሰጡኝ እኔ ራሴ ወደ እንትን እሄዳለሁ፣ ወደ ቀን ስራ እሄዳለሁ። እና ሀብታሙም አሁን ወደ ኡበራቸው ይሄዳሉ። ወደ ኡበራቸው ቀጥ አድርገው ኡበራቸውን ይዘው ግጥም አድርገው የት ነህ? ቨርጂኒያ እሺ ሲል ሰሩ ያደረጋችኋቸው እናንተ ናቸው፣ እናንተ ናቸው። ምክንያቱም በጣም ያንከራትታልና እስቲ ሀብትሽን እንስማውና እንምጣ። የአማራ ፋኖ ግልግል ፋኖ ነኝ ብሎ አሁን ዛሬ ከእስክንድር ጋር አማራን ለማድቀቅ የተነሳው ሀብታሙ የሚለውን እንስማ። እንደውም እየቀጠቀጠኝ ነው። ጀርመን የተቀመጠ ደብተራ እየጻፈ በጠበጠን እያለ ነው። ገና በጠብጣለሁ፣ ናላህን ነው ማዞርህ። ገና መች ነካውና አንተ በጣም ታከብራለች፣ በጣም ትወዳለች ስላልከኝ ስለ ባለቤት ስል እኔ ምንም አልልም። ደግሞ በትግሉም ውስጥ የምታመጣው ነገር ስለሌለ ኤርሚያስን እኔ በፍጹም እንትን አልልም። ግን አንተ ማበድ መብት ነው። እንግዲህ ሰምታችሁታል። የአማራ ብሔርተኛ አይደለሁም፣ አማራ ብሔርተኛም ልሆን አልችልም ያለ ሰው ዛሬ እኔ በመረጥኩት የፋኖ አደረጃጀት ውስጥ ካልገባ እያለ ውባንተን ጨቅጭቆ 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 ውባንተ ኧረ ተወኝ፣ አታንገብግበኝ፣ ኧረ ተው አታሰቃየኝ እያለ ሻለቃ ዳዊትና ማነው ስሙ ውባንተ የሚለው ሻለቃ ዳዊትና ሀብታሙ አያሌው ጨቅጭቀውኝ ነው የሚለው። ፋኖ አርበኛ ፋኖ ውባንተ የሞተው ህዝብ ይወቅልኝ እንደ ተንገበገበ ነው የሞተው፣ እንደ ተንገበገበ። እነ ጋሽ መሳፍንትና እነ ሀብቴ ደግሞ ለእስክንድር አግዘው ኢትዮ 251 ለሚባሉት ሁለት ምናምን ሩዋን ኡጋንዳ ላሉት እነሱ ደግሞ መግለጫ ልከው መግለጫ ተነቦ እነ ውባንተ የኢህአዴግ እንደሆኑ ብአዴን እንደሆኑ ምናምን ተደርጎ ማስታወቂያ ሰርቶባቸው ከዛ እነሱ ደግሞ አይደለንም ብለው እንኳን ሲልኩ አናነብም ብለው ከግራ ከቀኝ አላግተው ነው የገደሉት። እኔ አሁን ሰሞኑንም እያየሁ ነው።
በጣም ወዳጆቼ ናቸው ልጆቹ። በያዙት ነገር ግን እያየው ነው። አሁን ሰሞኑን በተፈጠረው ጋሸግን በተያዘው የሸዋ እዝ ያወጣውን መግለጫ ምናምን ንክች አላደረጉትም። እነ ሙሉጌታ አንበርብር ራሱ እንትኑን የሰራውለት ማነው ቴሌግራሙን እዩለት ያልኩት በሌ ራሱ እነ በሌ አልነኩትም አለ። በተለይ ደግሞ እዛ አካባቢ ገዱ አንዳርጋቸው ሲነካ አይወዱም፣ አይፈልጉም። እዚህ ያለው ሁኔታ ብቻ እሄድበታለሁ። እነ ሮሃ ሚዲያ መዓዛ ራሷ መዓዛ አትነካውም። እስቲ አሁን ገዱ አንዳርጋቸው የሚተችበት ነገር ይላክላት ወይም ደግሞ ምናምን የሚደረግ አትፈልግም፣ አይፈልጉም። በአጠቃላይ እነዚህ ሚዲያዎች አንድ ቀን ራሱን የቻለ ርዕስ አውጥቼ እንሞግታቸዋለን። ቢያንስ እኮ ቀርበው ይሄ እንደዚህ አልነበረም፣ ይሄ ትክክል አይደለም፣ ይሄ ትክክል ነው ማለት ይችሉ ነበረ። ግን እኔ አሁን የብአዴንን መስመር እያገኘሁት ነው። የብአዴንን መስመር እያገኘሁት ነው። አትመጧትም፣ ደግሞ አትመጧትም። ማንም አይመጣትም፣ ማንም አይመጣትም። እንደ ተንገበገበ ነው የሞተው። እንደ ተንገበገበ። እኔ ዜናውን አያለሁ፣ ሁልጊዜ እገባለሁ፣ ዜናውን እመለከታለሁ፣ አያለሁ። ትንፍሽ ስለ ጋሽ አሰግድ ትንፍሽ፣ አዲስ ስለ ተሾ ትንፍሽ በርበር እንደ ደጋፊ፣ ያኛው ደግሞ አይ ብሎ መቃወም ይችላሉ። ዝም ባላየ ባልሰማ ዝም። እነ ኢትዮ 360፣ እነ ኤርሚያስ፣ እነ ርእዮት፣ እነ ቴዲ እንኳን አግብቷቸው አጀንዳ ይዘው የሚከራከሩበትን ጉዳይ እነሱ ግን